ባሳለፍናቸው 3 ዓመታት ኢትዮጵያ ብዙ የሰው ሰራሽና የተፈጥሮ ችግሮች አጋጥሟታል። መላውን ዓለም የፈተኑት ክስተቶች ሰብአዊነትና መረዳዳትን የሚሹ ናቸው። በጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለኢትዮጵያውያን የተመቸች ለማድረግ እየተከናወኑ ካሉት ተግባራት መካከል ብዙ የሰብአዊና የበጎ አድራጎት ተግባራት ይገኙበታል። ኢትዮጵያን የማበልጸግና ታላቅ የማድረግ ራዕይን ለማሳካት ቅድሚያ ኢትዮጵያ እንዲህ ክብሯን ጠብቃ እንድትኖርልን ያደረጉልንን አረጋውያንና በችግር ውስጥ ያሉ ኢትዮጵያውያንን ማገዝ እንደሚቀድም በማመን ጠቅላይ ሚኒስትር አብይ አህመድ የአረጋውያንና የችግረኞችን ቤት የማደስ በጎ ተግባር በታላቁ ቤተ መንግስት አቅራቢያ ከሚገኙ አረጋውያን ቤት አስጀምረዋል። ይህንን መልካም ተግባር የተከተሉ ወጣቶችም የአቅመ ደካሞችን ቤት አድሰዋል። ተግባሩም አካባቢን ማጽዳትን አካቶ በወጣቱ እንዲለመድና በክረምት በጎ አድራጎት ስራ በየዓመቱ በስፋት እንዲሰራም ያስቻለ ነው። በኮቪድ-19 ወረርሽኝ ኑሯቸውን በቀን ተቀን ስራ የሚደጉሙ ወገኖች የዕለት ምግባቸውን ማሟላት የማይችሉበት ሁኔታ ሲፈጠር ጠቅላይ ሚኒስትር አብይ አህመድ በግላቸው ከቤተሰባቸው ጋር የማዕድ ማጋራትን ተግባር አርአያ በመሆን ተግባሩ ሀገር አቀፍ ዘመቻ እንዲሆን አድርጓል። ይህም የብዙዎችን ሕይወት መታደግ ችሏል። በበጎ አድራጎቱ መስክ በአዲስ አበባ ከተማ ውስጥ በትምህርት ቤት ምገባ ፕሮግራም በከተማዋ ይስተዋል የነበረውን ረሃብ ተከትሎ የሚመጡ ችግሮችን መቀነስ ተችሏል። በመንግስት ትምህርት ቤቶች ውስጥ በመቶ ሺዎች ለሚቆጠሩ ተማሪዎች ምግብ እየቀረበ ሲሆን ይህንን ወደ ክልሎች በማስፋት ተማሪዎች ትምህርታቸውን በውጤታማነት የሚከታተሉበትን ስርዓት መፍጠር ተችሏል። በአዲስ አበባ የተስፋ ብርሃን የምገባ ማዕከልን በአምስት ክፍለ ከተሞች በማደራጀት በየቀኑ በሺ የሚቆጠሩ ዜጎችን መመገብ ተችሏል። ባለፉት 3 ዓመታት በቀዳማዊት እመቤት ዝናሽ ታያቸውና በቀዳማዊት እመቤት ጽሕፈት ቤት ከመደመር መጽሐፍ በተገኘ ገንዘብ በሁሉም ክልሎች 20 ትምህርት ቤቶች በመጀመሪያ ዙር ለመገንባት ታቅዶ በአሁኑ ሰዓት 15 ትምህርት ቤቶች ተጠናቀው ስራ ጀምረዋል። በሁለተኛው ዙር ከመደመር መጽሐፍ በሚገኘው ገቢ የሚገነቡት ትምህርት ቤቶች ግንባታቸው በመጀመር ላይ ሲሆን እነዚህን ትምህርት ቤቶች ልዩ የሚያደርጋቸው በሁሉም የሀገራችን አካባቢዎች እኩል የተገነቡና በወራት ተጠናቀው ለአገልግሎት የበቁ መሆናቸው ነው። እነዚህን በጎ ተግባራት በማነሳሳቱ በኩል የለውጡ መሪ ጠቅላይ ሚኒስትር አብይ አህመድ ያበረከቱት አስተዋጽኦ ከፍተኛ ነው። የወደፊቷ ኢትዮጵያ በብርቱዎችና በቀና አሳቢ ልጆቿ እየተመራች የወደፊት የብልጽግና መዳረሻዋን ቀድመን እንድንረዳ አድርገዋል።